የሚሰነዝር ሰው እኔ እንጃ ምን አይነት ሰው እንደሆነ አላውቅም። ስለዚህ የግል ጥቅማቸው የሚፈልጉ አካል በተለይ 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 ክፍለ ከተማ ዋና ስራ አስፈጻሚ የነበረች አዴ አስራትና የጸጥታ አስከባሪ ኃላፊ እዚህ የዋና ስራ አስፈጻሚና የምክትል ስራ አስፈጻሚ ናቸው። እኔ በግሌም ከዛ ወዲህም በተለያዩ አጋጣሚዎች ነገሮች ሲያጋጥሙ እነሱ ናቸው። ሆኖም ግን ተርፈናል። አሁንም ወንድሜ የደገመውን ነው የምደግመው። ይሄ ሁሉ በደል ተደርሶብን አንድ ሚዲያ መጥቶ ምን አጋጥሟቸዋል ማንም መሆን አልነበረም። ምክንያቱም ምናልባት ሙሉ በቂ hint ባይኖረኝም ሚዲያ ማለት አራተኛ መንግስት ነው። I think እንደዛ ነው የሚያስበው። ስለዚህ ከዚህ የትም አይደለም። በፌስቡክ በ FB ሰው በግለሰብ የፈለገውን ይጽፋል። ያን አይደለም እውነታውን ተግባሩን ቦታ ላይ ገብቶ መናገር የነበረበት መዘገብ የነበረበት ሚዲያ ነበር። የግል ሚዲያውም ጨምሮ የመንግስት ሚዲያ ያ አልተደረገልንም። እኔ ደግሞ ያ ለእስልምና ያሉትን ጥላቻ ነው የምልም እንደዛም ይሰማኛል። ይቅርታ ግን ለማንኛውም ዞሮ ዞሮ ትልቅ ዱብዳ ነው የወረደብን። እኔ ኩላሊቴ ነው የተመታው፣ ጎኔ ተሰብሯል። ምግብ ማብላት ስበላ ምግብ ሆዴ እየላየ ምግብ መብላት አልችልም። ስለዚህ እናንተም ዛሬ እዚህ መጥታችሁ ይሄንን ችግራችን አይታችሁ support ስላደረጋችሁ በጣም እናመሰግናለን።
ተጨማሪ እናመሰግናለን። ተጨማሪ መናገር የምፈልገው እዚህ መጥቶ መደብደብ ብቻ ሳይሆን የዚህን ጀማዓ እዚህ መስጊድ የሚሰግዱትን ብቻም ሳይሆን ህግና ህገ መንግስት ባለበት ሀገር ውስጥ የእምነት ቦታችን ተደፍሯል። ሚናራ ላይ ተኩሰው መስታወት ሰብረዋል። ሚናራውን ሰብረውታል። አላሁ አክበር የሚለው ሰውዬ ነው የሚረብሸውና እስከ ወርቅ እየተባባሉ ሚናራው ተሰብሯል። ማይኩ ሰብረውታል። ወደ ላይ እየተኮሱ በሰው ትክክል የሆነ የመስኮት በር ተሰብሯል። የእምነት ቦታችንን የደፈሩብን እኛ ተደፍረናል። እኛ እዚህ ሰጋጆችን ብቻም ሳይሆን በዓለም ላይ ያለው ሙስሊም ነው የደፈረው። ምክንያቱም እስካሁን ህግና ህገ መንግስት ባለበት ሀገር ውስጥ እስካሁን ማንም ቤተ እምነት ላይ ተኩሶም አያውቅም። ምናልባት ወሮ በላ አሸባሪ ካልሆነ በስተቀር የእምነት ቤት የሚያቃጥለው ማለት ነው። ነገር ግን የመንግስት ወሮ በሎች የተባሉ ዱርዬዎች ገብተው መስጊዳችንን አፍርሰውታል። አልፈረሰም፣ አልተቃጠለም እንጂ ተኩሰው መተውታል። መስታወቱን ሰባብረውታል። አመሰግናለሁ።
እንዳፈለግ እንዳፈለግ አንተ እንዳፈለግ ችግር የለም። በቃ።
መጀመሪያ ደረጃ ኢህአዴግ መሰረታዊ ለውጥ እናምናለን። እኛ ሙስሊሞች እናምናለን። ይህ መሰረታዊ ለውጥ የመጣው ደግሞ በማንም በምንም ትግል ጥሩ ማለፍን መርህ ካደረገ ሌላ እምነት ተቋም ተከታይ ተሳስቷል። በሙስሊሙ ልፋት፣ በሙስሊሙ ድካም ይህ መታወቅ አለበት፣ መያዝ አለበት። አንድ አንድ ይህ ከሆነ ሙስሊሙ ለውጥ ለምን አስፈለገው? ለውጥ ያስፈልገኛል ብሎ ወደ ትግል ውስጥ ለምን ገባ የሚል ደግሞ ጥናት መስራት ያስፈልጋል። ይህንን መረጃ ለሚመለከተው አካል እንድታደርሱ ስለምፈልግ ነው የምናገረው። ሚዲያ ላይ እንዲታወቅ ይሄ ጥናት ያስፈልጋል። ለውጥ ለምን በቁርአን እመራለሁ። ከዛ ውጭ ያለው ነገር አላዋጣንም። ከሌላውም ጋር እርስ በርሳችንም ልንከባበር አልቻልንም። ከሌላ እምነት ተከታይ ወንድሞቻችንም ጋር በሀገራችን ጉዳይ ላይ በጋራ መወሰን አልቻልንም። ስለዚህ በሀገራችን ጉዳይ ላይ በጋራ መወሰን ካልቻል በሀገራችን ጉዳይ ላይ በጋራ እንድንወስን ሊያደርገን የሚችል የአሰራር መዋቅር መዘርጋት አለበት ብሎ በጥናት ገብቶ የመዋቅር ለውጥ የተደረገ ይመስላል። ይህ የመዋቅር ለውጥ ደግሞ መተግበር ያለበት ነገር ለዚች ቦታ ብቻ አይደለም። እቺ አንድ እንጀራ ለማታህል አፋኝ መሬት አይደለም። በሁሉም ቦታ በወራብሳ ሌላ ሌላ ቦታ ላይ ባለው የሙስሊሙ ህብረተሰብ ጥያቄ የህዝብ ውግንናን ይዞ ስለሆነ ኢህአዴግ የሚታገለው ኢህአዴግ በእርግጥ በውስጣቸው ችግር እንዳለ እንረዳለን። በውስጣቸው ችግር እንዳለ እንረዳለን። አንዱ በመርህ ይመራል፣ አንዱ በመርህ ይመራል። በመርህ የማይመራው የኪራይ ሰብሳቢ ኔትወርክ ሲሆን በመርህ የሚመራው ደግሞ የስርዓቱ ባለቤት ነው። በደንብ አድርጋችሁ ያ የኪራይ ሰብሳቢ ኔትወርክ ሲሆን በመርህ የማይመራው፣ በመርህ የሚመራው ደግሞ የስርዓቱ ባለቤት ነው። ባለቤትና ኔትወርክ ይለያል። ስለዚህ የስርዓቱ ባለቤት የሆነው በመርህ የሚመራው የህዝቡ ውግንና ይዞ ለአንዴና ለመጨረሻ በአዲስ አበባ ዙሪያ ያሉትን ችግሮች የሙስሊሙን ችግር እንዲፈታልን አሁን ጥሬን እያቀረብኩ ነው። በአዲስ አበባ ዙሪያ ያሉት በየቦታው በእግሬ ሄጄ አልችለው የስራ አጥ መታወቂያ እስከ ማውጣት ደረጃ ደርሻለሁ። ማንም በመታገል ነው፣ በመርህ የሚመራውን አይደለም፣ ከመርህ ውጭ የሚመራውን ነው እየታገልኩ ያለው። የለውጡ ባለቤት ደግሞ እኔ ስለሆንኩ ነው የምናገረው። ስሜን ለመግለጽ ፈቃደኛም ያልሆንኩት ለዛ ነው። በመርህ የሚመራውን በመያዝ በመርህ የማይመራውን የኪራይ ሰብሳቢ ኔትወርክን እየቆረጥን እያስወጣን እየታገልን ነው። የዚህ ባለቤት እኔ ነኝ። ስለዚህ ለአንዴና ለመጨረሻ ጊዜ በአዲስ አበባ ዙሪያ ላሉትም በአዲስ አበባ ውስጥም ላሉትም ህጋዊ ቤትም ቢኖር ህጋዊ አድርጎ ለህዝብ ተቋም መስጠት የግድ ይላል። ህጋዊ የህዝብ ተቋም አድርጎ መስጠት ህገ መንግስታዊ መንግስት ስለሆነ ማንም ሰው የማምለኪያ ቦታ የማግኘት መብት አለ። የህዝቡ ውግንና ህገ መንግስታዊ መብት እንኳ ባይሆን የህዝቡ ውግንና ያለው ኢህአዴግ ድርጅት ደግሞ ህግን እንትን ብሎ ለህዝብ ጥቅምና ለህዝብ ዓላማ የሚውል ስራ ካለ እሱን ያስቀድማል። እናውቀዋለን፣ በመርህ የሚመሩት ማለት ነው። ስለዚህ ለአንዴና ለመጨረሻ እኔ አሁን የምናገረው ለሚመለከተው አካል ወስደህ እንድትነግርልኝ ታስተላልፍልኝ የምፈልገው ነገር ድልድዩ ነው።
እኔማ ድልድይ ነው። ባላደራ ምክር ቤቱ ድልድይ ነው።
በቃ
የእናንተን ጥያቄ ለሚመለከተው ይዘን እንሄዳለን፣ ለሚመለከተው እናቀርባለን።
ስለዚህ አሁን የምነግርህ ህዝባዊም ነው፣ የህዝበ ሙስሊም ብቻ አይደለም፣ የሌሎች እምነት ተከታይ ወንድሞቻችንም ሀገራዊ ወንድምነታችን የጠነከረና የበረታ ስለሆነ ማንም በዚህ አጋጣሚ ተሽሎክልኮ ሊያፈርሰው ስለማይችል፣ እየሰማኝ ነው አይደል? ሊያፈርሰው ስለማይችል የጸና አቋም፣ የጸና ብቃት፣ የጸና ዓላማ በጽኑ መሰረት ላይ የተገነባ ይዤ ስለሆነ እየተንቀሳቀስኩ እየታገልኩ ያለሁት እኔ ብቻ አይደለሁም፣ በርካታ ሰዎች፣ ማንም ሊነካው አይችልም። ለአንዴና ለመጨረሻ እምነት ተኮር የሆነን ጥያቄ እንዲፈቱልን ለማዕከላዊ ድርጅት ጽሕፈት ቤት እንድታስተላልፉልኝ በፈጣሪ ስምና በኢትዮጵያ ሕዝብ ስም ጠይቃችኋለሁ።
አመሰግናለሁ። እዚህ ላይ አልቋል። ሌላ ሀሳብ ያለው ሰው አለ?
በመጀመሪያ ደረጃ እነሱ አመጣጣቸው እኛ ህገወጥ ናቸው ብለው ህግ ለማስከበር ሲመጡ መጀመሪያ እነሱ ናቸው ህገወጥ። ሲጀመር በሚመለከተው አካል ነው መጥቶ መጠየቅ ያለበት ህገወጥ ከሆነ ማለት ነው። ላለፉት 11 ዓመት ምናምን እስከ ክፍለ ከተማው እስከ ክቡር ከንቲባው ድረስ መረጃ አለ፣ document አለ፣ ሁሉም ነገር እዛ ይግባኝ እየጠየቅን ነገር ግን ከእነሱ አመጣጣቸው ከኮማንደሩ የወረዳው ኃላፊ ሆነ የክፍለ ከተማው ኃላፊ ሆነ የክልሉ።